ዓመታት በፊት በአንዲት ሰፈር አንድ ቤተሰብ በሰላምና በፍቅር ይኖሩ ነበር። ምንም እንኳ የተለያየ እምነት ቢኖራቸውም ባል ሚስቱ ፈድላን በጣም ይወዳት ስለነበር ትዕዛዝ አምላክን ሳያከብር እንዲሁ አግብቷታል። እርሷም በጣም ተወደው ነበር። ግን ቤተሰቦቿ በጣም ሃይማኖተኛ ስለሆኑና ከእነርሱም መሃል አባቷ ኡስታዝ ስለነበር ቤታቸው ውስጥ ስለ ባሏ ሲነሳ ሙስሊም በዓል በደረሰ ጊዜ እንዲሁ አብረው ነበር የሚያከብሩት። አባቷም ሁሌ ባሏ ሳሙኤልን በግል ሊያናግረው ይፈልጋል። ግን ፈድላ ሁሌም አትፈቅድለትም። ስለ ሃይማኖት ከተነሳ ይፈታኛል፣ ጥሎኝ ይሄዳን ብላ ስለምትፈራ ሁሌም ለብቻቸው የሚገናኙበትን አጋጣሚ ለመቀነስ ከሳሙኤል ስራ አትጠፋም ነበር። ከዕለታትም በአንዱ ቀን አባቷ መሐመድ ይሳካልኝ ይሆን ብሎ
ሰላም ነው ሳሙኤል፣ ስለ አንድ ነገር እንድንወያይ ፈልጌ ነበር።
እሺ፣ ችግር የለውም፣ ግን በሰላም ነው?
እንዲያለም ፈዲላ ከማን ጋር ነው የሚነጋገረው በማለት ወደ ሳሎን ትመጣለች። በምልክትም ማን ነው አለችው። እርሱም አባቷ እንደሆነ ነገራት።
አዎ በሰላም ነው። ከስራ ስትወጣ ብቻህን ወደ ቤት ናማ።
እሺ፣ ችግር የለውም፣ እመጣለሁ።
እሺ መልካም በል ቻው።
እሺ ቻው።
ፈዲላም ስልኩን እንደዘጋው ፈጠን ብላ
ሳሙኤል፣ አባቴ ምንድን ነው ያለህ?
እንድንገናኝ ፈልጎ ነው ውዴ።
ለምን እንደፈለገህ ነግረዋል?
እኔ እንጃ ምክንያቱን አልነገረኝም፣ ግን ስራ ስትጨርስ ወደ ቤት ና ብሎኛል።
እሺ በቃ አብረን እንሄዳለን።
አይ አይሆንም ውዴ፣ ብቻህን ና ነው አለኙ። ስለዚህ ብቻዬን መሄድ ነው አለብኝ።
ምንም ችግር የለውም። ለአንተ ነግሮ ከኔ የሚደብቀው ነገር ስለሌለ አብረን ነው የምንሄደው።
ይኸውልሽ ውዴ፣ አባትሽ ለአንቺ የማይነገር ነገር ባይሆን ኑሮ ብቻህን አይለኝም ነበር። ስለዚህ አንቺ ብትቀሪ መልካም ነው ባይ ነኝ። አባትሽም ብቻህን ና ብሎኝ አንቺን ከጠገቤ ከተመለከተ ደስ አይለውም።
ካልክ እሺ፣ ይኸው ከረባትህ ና ላድርግልህ።
እሺ መልካም ቀን ይሁንልሽ ውዴ፣ ሰላም ሁኝልኝ።
እሺ ሰላም ሁን፣ ቻው
ብላ መኪናውን አስነስቶ እስኪሄድ ጠብቃ ወዲያውኑ ወደ አባቷ ደወለች። ስለ ሃይማኖት ሊያነጋግረው እንደፈለገ ገብቷት ነበርና እርሱን ለማስቆም ይህንን ማድረግ ነበረባት። ስልኩንም አነሳው።
አሰላሙ አለይኩም።
አባ፣ ለሳሙኤል ለምንድን ነው የደወልከው?
መጀመሪያ ሰላምታ አይቀድምንም የኔ ልጅ።
ይቅርታ አባ፣ ማወቅ ስለፈለግኩ ነው።
እኔ ሳሙኤልን ስለምን ጉዳይ የምፈልገው ይመስልሻል?
ከዚህ በፊት በዚህ ነገር በጣም ተነጋግረናል። ተው አባ፣ እኔ ትዳሬን ማጣት አልፈልግም። አንተ ይህንን ነገር የማታቆም ከሆነ ትዳሬ ሁሌም አደጋ ላይ ነው። እባክህ አባዬ።
ልጄ ከአንቺ በላይ እኔ አስብልሻለሁ። ካፊር ስታገቢም ዝም ብዬሽ ይህ ሁሉ ደስታሽን እንዳታጭ ነው። ገባሽ? ግን አሁን ባልሽ መቀየር አለበት። እኔ ኡስታዝ ሁኜ ሳለሁ ቤተሰቤ ውስጥ የሃይማኖት ቅልቅል እንዲኖር አልፈልግም። ልጅ መውለዳችሁ አይቀርም። ልጆቻችሁስ ካፊር ሊሆኑ አይደለምን? ወይንስ ሸሃዳ ነው የሚይዙት? ስለዚህ እኔ ልጅ ሊመጣ ያለውን ምንም አልተረዳሽም። ነገሩ ተወሳስቦ ሳይቀርም መጀመሪያ ቀድመንና ችግሩን እንፈታዋለን።
የኔን ትዳር በማፍረስ ነው ነገሩን የምትፈታው አባዬ?
እንደሱ አይደለም የኔ ልጅ። ደግሞም እኔንና አንቺን ብቻ ሳይሆን ሳሙኤልንም ነው የሚጠቅመው። ሰውን ከማምለክ ታላቅ የፈጠረውን አላህን የማይወልድ የማይወለድ አምሳያ ቢጤ እንኳን የሌለውን ፈጣሪ ያምልክ። አላህ ያዘጋጀልንንም ጀነት ይወርሳል። የሸህ አካኛ ይልቁ እሱ ተጠቃሚ ይሆናል።
እኔ ምንም አላውቅም አባዬ፣ ትዳሬ እንዳይፈርስ ብቻ ነው የምፈልገው።
አያሳስብሽ የኔ ልጅ፣ ከዚህ የበለጠ ደስተኛ ትሆኛለሽ። እኔ መቼ ትዳርሽ እንዲበላሽ ፈለግኩ?
እሺ አባዬ እንዳልክ ይሁን።
እሺ ሰላም ዋይ ልጄ፣ አላህ ከአንቺ ጋር ይሁን።
እሺ አባዬ ቻው።
አለችውና መንፈሷን ትንሽ ለማረጋጋት ሞከረች። ሳሙኤል ይሂድ አይሂድ ብላ ከአእምሮዋ ጋር ሙግት ጀመረች። ሳሙኤል ሄደ እንበል፣ አባ በሃይማኖቱ ሲመጣበትና አምላኩን ሲናገርበት ምን ይለዋል? አለችና አስከትላም አይ አባማ ነገሩን አድበስብሶ ስለሚጀምር አያስቀይመውም፣ ግን የሆነ ነገር ቢለውስ? አብሬው ከሳሙኤል ጋር ወደ ቤት መሄድ አለብኝ፣ ብቻ የሆነ ምክንያት ፈጥሬ አብሬው እሄዳለሁ አለችና የቤቱን ስራ መስራት ቀጠለች። የቤት እመቤት ናትና ስራ ከጨረሰች በኋላ መጽሐፍን ማንበብ የዘወትር ስራዋ ነው። አንዳንዴ ሳሙኤል ቢሮ ውስጥ የሚገኘውን መጽሐፍ ቅዱስ እያወጣች ታነብ ነበር። ከመጽሐፍ ቅዱስ ውስጥም ሁሌ ለልቦናዋ ስትነግረው የሚያስደንቃት ቃል አለ። እርሱም ቅዱስ ጳውሎስ ወደ ሮሜ ሰዎች የላከው መልእክት ላይ የሚገኝ ሲሆን ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ሮሜ 13:5። ይህንን ቃል ወደ ራሷ ሃይማኖት በማዞር አላህን በሕሊና እንጂ ከመቅሰፍት ለመዳን ብቻ እንደማትገዛው ታስባለች። ይህን ብቻ አይደለም፣ መጽሐፍ ቅዱስን ማንበብ ምንም ባላምንበትም ወደ ጥሩ ስነ ምግባር ይመራኛል ብላ ታምናለች። ሳሙኤል ግን መጽሐፍ ቅዱስን እንደምታነብ ምንም አያውቅም። ሁሌም በቦታው ስለሚያገኘው ይነካዋል ብሎ የሚያስበው ሰው የለም። ምክንያቱም በዙሪያው ምንም ክርስቲያን የለም፣ እርሱ ብቻ እንጂ። ስራውንም እንደጨረሰ ወደ ፈድላ ቤተሰብ ቤት አመራ። ፈድላም ሰዓቱ እንደደረሰ አውቃ ቴምር ገዛችና በፍጥነት ወደ ቤተሰቦቿ ቤት መሄድ ጀመረች። ግን እንደደረሰች ሳሙኤል ቤት ቁጭ ብሎ ነበር።
እንዴት ናችሁ ቤተሰቦቼ? ለሌሊት ምርጥ ታሞር ይዤላችሁ መጥቻለሁ።
እንኳን ደህና መጣሽ ልጄ፣ ባልሽም እዚህ ነው።
አዎ ልመጣ አላሰብኩም ነበር፣ ነገር ግን ዛሬ ይህን ሌሊት አብረን እንድናሳልፍ ብዬ ነው።
አይ መልካም አድርገሻል ልጄ፣ ነይ ተቀመጪ።
ውዴ እንኳን ደህና መጣሽ። ዛሬ እዚህ ልታድሪ ነው ማለት ነው?
አዎ፣ ግን እኔ ብቻ ሳልሆን አንተም አብረኸኝ ነው የምታድረው።
ነገ እኮ ስራ አለኝ ውዴ፣ ባይኖረኝ አድር ነበር። ግን ዛሬ ቢሮዬ ውስጥ የምሰራቸው ብዙ ስራዎች ስላሉኝ መሄድ አለብኝ
ሲል አባቷ መሐመድ ከመኝታ ቤት ወጥቶ ወዴት ነው ደግሞ የምትሄደው እንዳለም ፈድላን ከዛህራ ጎን ተቀምጣ ተመለከታት።
ፈድራ የኔ ልጅ መጥተሻል እንዴ?
አዎ አባዬ፣ ዛሬ ሌሊቱን አብረን እንድናሳልፍ ብዬ ነው።
እሺ መልካም ጥሩ አድርገሻል። እና አሁን ሳሙኤል ወዴት ሊሄድ ነው?
አባዬ ነገ ስራ ስላለበት ሊሄድ ነው።
እንደ ይህ ምን ማለት ነው? ሳሙኤል አሁን ልትሄድ ነው?
አዎ አባ፣ በጣም ይቅርታ። ስለ ጉዳያችን ተነጋግረን እሄዳለሁ። ፊደላ ዛሬ እዚህ ነው የምታድረው። እኔም እንዳላድር ነገ ስራ አለብኝ። ቤት የምሰራውን ብዙ ነገር አለኝ። ለዛ ነው።
እንደሱስ ከሆነ ምንም ማድረግ አይቻልም። ለአንተም ብትሄድ ይቻልሃል ልጄ።
አመሰግናለሁ አባዬ።
ቆይ እራት ላሰራልህ። እዛ ገና ሞቀህ ከምትበላ እዚህ በልተህ ሂድ።
እሺ ውዴ፣ አመሰግናለሁ
አለና አየር ለመቀበል ወደ በረንዳው ዘለቀ። መሐመድም ተከትሎት ወጣ።
አባዬ ዛሬ ስለምን ልትነግረኝ ነበረ በጠዋት የደወልከው?
ትልቅ ጉዳይ ነው ልጄ። በዚህች አጭር ደቂቃ አንጨርሰውም። ስለዚህ አንጀምርም። ሌላ ሰፊ ሰዓት ስናገኝ እንወያይበታለን።
እሺ መልካም፣ እንደዚያ ከሆነ ጥሩ።
መሐመድም ያለውን ነገር ቢያነሳና እዛው ቢያፍረጠርጥለት ምኞቱ ነበር። ግን ካለው ሰዓት ሁኔታ አንጻር ምንም መናገር አልቻለም። ስለዚህም ልቡ እየጋለ ሳሙኤል ልጅ በቃ ወደ ቤት እንግባ አለውና ወደ ቤቱ ገባ። ሳሙኤልም ከሁኔታው ተገረመና እውነት ይህ ሰውዬ ስለ ሃይማኖት ሊያነሳብኝ ባልሆነ፣ ግን ከሆነ ከዚህ ሰዓት ጀምሮ ይህን ቤተሰብ መሰናበት አለብኝ ማለት ነው። ድሮም እኮ የአምላክን ፍቃድ ሽሬ ነው እሷን ያገባሁት፣ ግን የፍቅር አምላክ ስለ ፍቅር ያውቃልና ይቅር ይለኛል አለ። ሳሙኤልም እራቱን እነ ፈዲላ ቤተሰብ ጋር በላና ወደ ቤቱ ተመልሶ ስራውን ጨረሰና ተኛ። ይህም አጋጣሚ ያበሳጨው የፈዲላ አባት ለብቻዋ ጠርቶ
ልጅ ምን እያደረግሽ ነው? ባልሽ እንዲድን አትፈልጊንም?
አሁንም እስከ ቻልኩ መጠን ድረስ እንዳትገናኙ አደርጋለሁ አባ። አንተ ምንም አልተረዳኸኝም። በእኔ ቦታ ሆነህ ሁሉን ስላላየኸው እኔ ላይ መፍረድ አትችልም። በቃ ተወው። እርሱም በሃይማኖቱ እኔም በሃይማኖቴ።
ልጄ እንደዚህ አትበይ። እኔ ከአንቺ በላይ ላንቺ አስባለሁ። ስለዚህም ነው እስከ ዛሬ እየሞከርኩ ያለሁት። ልጁን ልቀቂው፣ እውነቱን ካለው ስለሚያመልከው ነብይ ይመስክር፣ እውነት ከሌለው ደግሞ ያፈገፍጋል።
እርሱ እንዲፈጠርን ያልፈቅድማ።
ሁሌም እንደማስብልሽ አትዘንጊ ልጄ። አንቺን የሚጎዳ ነገር ቢሆን አንዳችም እርምጃ አልራመድም ነበር። ግን ይህ በጣም አስፈላጊ ነገር ስለሆነ ነው የኔ ልጅ
አላትና በተቀመጠችበት ጥሏት ወጣ። ፈድላም በጣም ተጨነቀች። አባ መቼም የሚያቆም አይመስለኝም፣ ምን ባደርግ ይሻለኛል እያለች ክፍሉን ትዞረው ነበር። ሁለተኛ ቀን ሳሙኤል ከእንቅልፉ ሲነቃ የድካም ስሜት እየተሰማው ነበርና ከአልጋው ለብዙ ሰዓታት ያህል ቆየ። ፈዲላም ወደ ቤቱ በተመለሰች ጊዜ መኪናውን ተመለከተች። እስካሁን አልሄድም እንዴ ብላ ቤት በገባች ሰዓት አልጋ ላይ ተመለከተችው።
ሳሚዬ ሳሚዬ ተነሳ፣ በጣም ረፍዷል እኮ።
በጣም ደክሞኛል፣ የምነሳ አይመስለኝም።
ምን ነው አመመህ እንዴ?
አለችና እጇን በራሱ ላይ ጫነችበት።
አይ አታስቢ ውዴ፣ ደህና ነኝ። ትንሽ የድካም ስሜት ነው።
እና ዛሬ ስራ ቀረህ ማለት ነው? አይዞህ፣ አሁን ቁርስ ምን ልስራልህ? እሺ?
ፍሪጅ ውስጥ ያለውን ሽሮ አሙቂልኝ።
አይ አዲስ ነገር ነው መብላት ያለብህ። እንቁላል ፍርፍር ልስራልህ?
እሺ ካልሽማ ስሪልኝ የኔ መልካም ሚስት።
እስካሁን ስትከታተሉት የነበረው በእግዚአብሔር ልጆች ጉባኤ ኪነ ጥበብ ክፍል ተዘጋጅቶ የቀረበላችሁን አልወጣም ከቤቱ የተሰኘውን መንፈሳዊ ድራማ ክፍል አንድን ነበር። ክፍል ሁለት ይቀጥላል። ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።